በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ዝክረ ቅዱሳን። እንኳን ለታላቁ ሰማዕት ቅዱስ መርቆሬዎስ ፒሉታዴር ዓመታዊ የተአምር በዓል በሰላም አደረሳችሁ አደረሰን፣ አሜን። ቅዱስ መርቆሬዎስ ኃያል። ለክርስትና ሃይማኖት የሚከፈል ትልቁ ዋጋ ሰማዕትነት ነውና ቤተ ክርስቲያን ለምስክሮቿ ሰማዕታት ልዩ ክብር አላት። ከኮከብ ኮከብ እንደሚበልጥ ሁሉ ከሰማዕታት ቅዱስ ጊዮርጊስ እና ቅዱስ መርቆሬዎስን የመሰሉትን ደግሞ ክብራቸው በእጅጉ የላቀ ነው። ቅዱስ መርቆሬዎስ ብዙ ጊዜ ሊቃውንት ካልዕ ሁለተኛ ሊቀ ሰማዕት ሲሉ ይገልጹታል። ጥንት ነገሩ እንደምን ነው ቢሉ በሁለተኛው መቶ ክፍለ ዘመን መጨረሻ አካባቢ ከሮም ግዛት በአንዱ አሴልጥ ከአባቱና ከሚስቱ ጋር የሚኖር አሮን የሚሉት ሰው ይኖር ነበር። ሚስቱ ደምግባት የሰመረላት እርሱ ደግነት ያለው ሰው ቢሆንም የሚያመልኩት ግን ጣዖት ነበር። አንድ ቀን አሮን ሚስቱን ከቤት ትቶ ለአደን ከአባቱ ጋር ወጣ። እንደ ልማዳቸው ወጥመዱን አስተካክለው ተደበቁ። የወጥመዱ ደወል ሲቃጭል እንስሳ ተያዘ ብለው ሲሯሯጡ ዓይናቸው ያየው ነገር በድንጋጤ እንዲፈዙ አደረጋቸው። ሁለት ገጻት ከለባት በወጥመዱ ውስጥ ተይዘው ነበር። እነዚህ ፍጡራን ሰዎች ናቸው፣ ግን ባልታወቀ የተፈጥሮ አጋጣሚ እንደዚህ እንደሆኑ ይታመናል። ግን እጅግ ግዙፍ፣ ከአንገታቸውም በላይ እንደ ውሻ፣ ወገባቸውም እንደ ሰው፣ ጉልበታቸው እንደ አንበሳ ሲሆን ታችኛው እግራቸው የጋለ የናስ ብረት ነው የሚመስል። እነዚህ ፍጡራን ሰማያዊ ካልሆነ ምድራዊ ፍጡር አይችላቸውም። አንበሳ ነብራትን እንኳን እንደ ጨርቅ በጣጥሰው ይጥሏቸው እንደነበር ይናገራል። ዓይናቸው እንደ እሳት ይነድ ስለ ነበረ ማንም ተክ ብሎ ሊያያቸው አይችልም። ምስጢራቸውም ግን የሚያውቀው የፈጠራቸው አምላክ ነው። ወደ ቀደመ ነገራችን እንመለስና አሮስና አባቱ ባዩአቸው ጊዜ ደንግጠው ወደቁ። ገጻት ከለባቱ የብረት ወጥመዱን እንደ ክር በጣጥሰው የአሮን አባት በቅጽበት በሉት። አሮን ሊበሉት ሲሉ ግን ድንገት ቅዱስ መልአክ ወርዶ በእሳት ሰይፍ አጠራቸው። ከእርሱም የሚወጣ ቅዱስ ፍሬ አለና እንዳትነኩት አላቸው። ወዲያውኑ መልአኩ ያንን ኃይለኝነታቸውን አጠፋው። በዚያ ጊዜ ሁለቱም ወደ አሮስ ሂደው ሰገዱለት። አሮስም ወደ ቤቱ ወስዶ ደበቃቸውና የሆነውን ሁሉ ለሚስቱ ነገራት። ጥቂት ቆይታም ጸንሳ ወለደች። ልጃቸውም ፒሉታዴር ፕሉፓተር ሲሉ ስሙን አወጡለት። ትርጉሙ መፍቀረ አብ፣ የአብ ወዳጅ ማለት ነው። ከዚያም አሮን ሚስቱን ልጁና ሁለቱን ገጻት ከለባት ይዞ ወደ ቤተ ክርስቲያን ሄዶ ተጠመቀ። አበው ካህናትም እርሱ ኖህ፣ ሚስቱ ታቦት፣ ልጁም ደግሞ መርቆሪዎስ ሲሉ ሰየሟቸው። መርቆሪዎስ ማለት ገብረ ክርስቶስ፣ ገብረ ኢየሱስ ክርስቶስ፣ የኢየሱስ ክርስቶስ አገልጋይ እንደማለት ነው። ከዚያ ደስ እያላቸው ክርስቶስ እያመለኩ ነዳያን እያሰቡ ልጃቸውን መርቆሪዎስን አሳደጉ። ነገር ግን የገጻት ከለባት ወሬ በመስማቱ ንጉሥ ካላመጣችሁ አለው ካላመጣሃቸው አለው። ኖህ ጸልዮ ወደ ኃይለኝነታቸው መልሷቸው ስለነበር ፊታቸው ገና ሲገለጥ ብዙ አሕዛብ በድንጋጤ ሞቱ። ንጉሥ ስለፈራ ኖህን የጦር መኮንን አድርገው በጦርነት ጊዜ ገጻት ከለባትን ኃይላቸው ስለሚመስል ተሸንፎ አያውቅም ነበር። አንድ ጊዜ ግን ሁለቱን ገጸ ከለባት ንጉሥ አታሎ ወሰዳቸው። ሃይማኖታቸውንም ሊያስክዳቸው ሲል እምቢ በማለታቸው አንዱ ሲገድል ሌላኛው አምልጦ ጠፋ። በዚያ ወራትም ኑህ ለጦርነት ወጥቶ ተማረከ። ንጉሥ ደግሞ ታቦትን ላግባሽ ስላላት የ5 ዓመት ልጇን ቅዱስ መርቆሬዎስን ይዛ ተሰደደች። በስደት ጥቂት እንደቆየች ያን ባሏን ኖህን አየችው። እሷ ብታውቀው እርሱ ዘንግቷት ነበር። በኋላ ግን በሕፃኑ መርቆሬዎስ አማካኝነት ማስታወስ በመቻሉ ደስ አላቸው። በዚያ በሮም ዙሪያ ሳሉም አንዱ ገጸ ከለብ መጥቶ አገኛቸው። በዚያ ምክንያት በስደት ሀገር መኮንን ሆኖ ተሾመ። በዚያም ቤተ ክርስቲያን አንጾ ቤቱን ቤተ ነዳያን አድርጎ ኖህ ለዓመታት ኖረ። ቅዱስ መርቆሬዎስም ወጣት ሲሆንም ወላጆቹ ታቦትና ኖህ አረፉ። እርሱም ከባልንጀራው ገጸ ከለብ ጋር ሆኖ በጾምና በጸሎት ሲኖር ስለ አባቱ ፈንታ የጦር መሪ አደረጉት። በጦርነት እጅግ ኃይል በሰው ዘንድም ፈጽሞ ተወዳጅ የጾምና የጸሎት ሰው ሆነ። ያን ጊዜ ዳክዮስ ንጉሥ ክርስቶስ በመካዱ ምዕመናን ላይ ሞት ታወጀ። በጊዜው ደግሞ የበርበር ሰዎች በሮም መንግስት ላይ ጦርነት በማንሳታቸው ዳክዮስና ቅዱስ መርቆሬዎስ ለጦርነት ወጡ። ነገር ግን በርበሮች እንደ አሸዋ ፈሰው ብዛታቸው ሲያዩ ንጉሥ ደነገጠ። ለማግስቱ ቀጠሮ ተይዞ ቅዱስ መርቆሬዎስን ሲጸልይ ቅዱስ ገብርኤል ወርዶ ሰይፍ ሰጠው። በማግስቱ ምን ይሻላል ሲባል ቅዱስ መርቆሬዎስ እኔ ክርስቶስ ባሪያ ነኝና ብቻዬን እቋቋማቸዋለሁ ቢል ሳቁበት። እርሱ ግን በጥቁር ፈረሱ አብሮት ያደገ ነው። ተጭኖ በርበሮችን ጠብ ይቅርባችሁ፣ በሰላም ሂዱ ቢላቸው ተሳለቁበት። ያን ጊዜ ጸሎት አድርሶ የመላኩን ሰይፍ ሲመዘው ብዙዎች ወድቀው ከበረሮችም ለወሬ ነጋሪነት እንኳን የተረፈ አልነበረ። ነገሩ በሮም ሲሰማ ታላቅ ሐሴት ሆነ። ዳሩ ግን ከሃዲው ዳኪዎስ ድል የጣዖቶቼ የነ አጼሎን ነው በማለቱ ቅዱስ መርቆሬዎስ ሲያዝን አደረ። በሦስተኛው ቀን ለጣዖት ሰዋ የሚል ትእዛዝ ከንጉሥ ዘንድ መጣ። ቅዱሱ ግን ወደ አደባባይ ሄደ። የክብር ልብስና መታጠቂያውን አውልቆ ለንጉሥ ፊት ወረወረው። በንጉሱ ፊት ወረወረው። ሀብትህ ወክብርህ ይኮንከ ለሃጉል ለተስአ ክብር ክርስቶስ ውእቱ ልዕልነሰ ክብርኤ ክርስቶስ ነውና ንብረትህ ለጥፋት ይሆንህ ሲሉ ትርጉም ንጉሱም በአደባባይ ዘለፈው። ዳኪዎስን በቁጣ እሳት አነድዶ የብረት አልጋውን አግሎ ቅዱስ መርቆሬዎስን በዚያ ላይ አስተኛው። ያም አልበቃ ወታደሮች እየተፈራረቁ ሲደበድቡት ደሙ ፈሶ እሳቱን አጠፋው። ለዚያ ነው ሊቃውንት አመ አነደሩ ለአለከ ወልደ መናገርም እመቅሱፍ አባልከ እንተ ውሃዘ ደም አርእያ ዝናብ ብዙሃን አጥፍኦኮ ለፍሁም ያሉት። ከዚያ ወስደው ወህኒ ቤት ውስጥ ጣሉት። ክርስቶስን ያስክደው ዘንድ በረሃብ በግፋትም በእሳት በስለትም አሰቃየው። በመጨረሻ ግን አሰቃይተው እንዲገድሉት ወደ እስያ ሰደደው። በስፍራውም ብዙ ብዙ አሰቃይተው ኅዳር 25 ቀን አንገቱን ሰይፈውታል። እርሱ ካረፈ በኋላም የተባረከ ፈረሱ ለዓመታት ወንጌል ሰብከዋል። አረማውያንም ከአፉ በወጣ እሳት አጥፍቷል። ተአምረኛውና ኃያሉ ሰማዕት ቅዱስ መርቆሬዎስ በ200 ዓመተ ዓለም እንደተወለደ፣ በ220 ዓመተ ዓለም መከራ መቀበሉ እንደጀመረና በ225 ዓመተ ዓለም ሰማዕታት እንደሆነ ይታመናል። ሰማዕቱ በዚህ ዕለት በሰባተኛው መቶ ክፍለ ዘመን ክርስቲያኖችን ሲያሰቃይና ይገድል የነበረው ኡልያኖስ ያጠፋበት መታሰቢያ ይከበራል። የቅዱስ ክብር ታላቅ ነው። አምላክ ቅዱስ መርቆሬዎስ በከበረ ቃል ኪዳኑ ይጠብቀን፣ ከርስቱም አያናውጠን፣ ከበረከቱም ይክፈለን። ቸሩ እግዚአብሔር ዕድሜ ለንስሐ ዘመን ለፍስሐ አይንሳን። ጥር 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ መርቆሬዎስ ሰማዕት ሮም፣ ቅዱስ ባስልዮስ ጎርጎርዮስ፣ ብፁዕ አቡነ ጴጥሮስ ጽሙድ ለምጽዋት ራሱን የሸጠ አባት፣ ቅዱስ ሰብስቲያኖስ ሰማዕት፣ ቅዱስ አስኪላ ሰማዕት። ወርኃዊ በዓላት፦ ቅዱስ አበርክዞን ሰማዕት፣ ቅዱስ ዱማቴዎስ ሶርያዊ፣ ቅዱስ ተክለ ሐዋርያት፣ አቡነ አቢብ፣ አቡነ አቡፋና። የሚበልጠው ትንሣኤ እንዲያገኝ እስከ ሞት ድረስ ተደበደቡ። ሌሎችም መዛበቻ መሆኑና በመገረፍ ከዚያ በላይ በእስራትና በወህኒ ተፈተኑ። በድንጋይም ተወግረው ሞቱ። ተፈተኑ፣ በመጋዝም ተሰነቀጡ፣ በሰይፍም ተገደሉ ሞቱ። ሁሉም እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና። ዕብራውያን ምዕራፍ 11 ቁጥር 35። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።